ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። እንኳን ከዘመን ዘመን እግዚአብሔር በሰላም አሻገራችሁ እላለሁ። Okay፣ እኛ በዓል እንዲህ እያከበርን ነው። እንዴት ናችሁ እናንተ? እንዴት እያከበራችሁ ነው? የእግዚአብሔር ቃልም ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላልና ማናችንም በብርታታችን ወይ በጽድቃችን ዛሬን ወደዚህኛው ዓመት አልተሸጋገርንም። እግዚአብሔር ስለረዳን፣ እግዚአብሔር ስላገዘን፣ ምሕረትና ቸርነቱ ስለተከተሉን ሁላችንም በሰላም አልፈናል። ባለፈው ዓመት በብዙዎች ቤት ለቅሶና ሐዘን ነበረ። ለነሱ መጽናናትን እንመኛለን። እግዚአብሔር እኛንና ቤታችንንም ስለጠበቀ ደግሞ እግዚአብሔርን እናመሰግናለን። በኮሮና ምክንያት ብዙ ቤቶች በለቅሶ አሉ፣ በሐዘን አሉ። እግዚአብሔር ለእነሱ መጽናናትን እንዲሰጥ እኔ ከልቤ እመኛለሁ። ለእኛም ደግሞ እግዚአብሔር ምሕረትን ስላደለን ደግሞ እኛም ችላ ልንል አይገባንም። እግዚአብሔርን ማመስገን አለብን። እግዚአብሔር ጥበቃ ከእግዚአብሔር ምሕረት የተነሳ ዛሬን እንደዚህ እንድናልፍ እግዚአብሔር ረድቶናልና እግዚአብሔርንም ማመስገን አለብን። ሁላችንም በየትኛውም እምነት ውስጥ ያላችሁ ብትሆኑ የእግዚአብሔርን ታላቅነት ጥበቃ አትክዱምና ከእግዚአብሔር ጥበቃና ምሕረት የተነሳ ነው ዛሬን ያየነውና እግዚአብሔርን በዚች ቀን ላይ ሆናችሁ እንድታመሰግኑ ፈልጋለሁ። እኔና ቤቴ እግዚአብሔር ረድቶናል ብለን እናመሰግናለን። ይህን ስላረገልን እግዚአብሔር አምላክ የተባረከ ይሁን። እንዴት ነው በዓል? ጥሩ ነው ወይ? በደስታ ጀምሩት። ሁሉን ነገር ትታችሁ ደስ እያላችሁ እንድታከብሩት እጋብዛችኋለሁ። ምንም ባይኖረን ምንም ባይኖርም ባለን ነገር ደስ ብሎን እንድናከብር መልካም ፈቃዴ ነው። ሁላችሁም በደስታ እንድታከብሩ፣ ዓመቱን በደስታ እንድንጀምር እግዚአብሔር ይርዳን። ተባረኩ። ይሄ ነው መልእክቴ ለዛሬ የምላችሁ፣ ሌላ ነገር የለኝም። በዓሉን ደስ እያላችሁ ከቤተሰቦቻችሁ ጋር አክብሩ። እንደምታዩት እኛም ቤት ያፈራነውን አቅርበን እየበላን ነው ከጓደኞቻችን ጋር። እናንተም እንደዚህ እንደምታደርጉ ተስፋ አደርጋለሁ። መልካም ዓመት ይሁንላችሁ እላለሁ። ተባረኩ። ክፉ ከዘመናችን ይራቅ። 2001 የድል፣ የበረከት፣ የስኬት፣ የብልጽግና፣ የማለፍ እንዲሆንልን እመኛለሁ። የእኛና የእኛ የሆነው ነገር ሁሉ ይባረክ። ተባረኩ። ሻሎም።